ሰላም ሰላም፣ እግዚአብሔር ከሁላችን ይሁን። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላለው። ዛሬ ደግሞ ይዤላችሁ የመጣሁት በጣም ስለ ፍልስጥማውያን ነው እና በጣም የሚያሳዝን ዓለም ምን አይነት ቆሻሻ እንደሆነ የምናየው በዚህ ነው። ሰው በሰው ረሃብ ሲሳለቁ ማለት ነው። አይሁዳውያን በጣም የሚያሳዝን፣ አንዳንዶቹ የአይሁድ ደጋፊዎች ማለት ነው። በዚህ በረሃብ አይሳቅም። ምንም ቢሆን እሱ ሙስሊም ቢሆን ብትጠላው ባትጠላው የሰው ልጅ ተርቦ እንደዚህ ሲሆን እንደማየት ነገር የሚያም ነገር የለም። አንተ ብቻ ሰውነትህን መጀመሪያ ማስቀደም አለብህ። እውነት ለመናገር ከሆነ ማለት ነው። እስራኤልነትን ልትወድ ትችላለህ፣ ግን እስራኤል የሚለው እስራኤል የእስራኤል ባንዲራ ይዘው የሚዋጉት አይሁድ ናቸው። አይሁድ ደግሞ ደም ጠጭ ናቸው። ደም ጠጭ፣ የህፃናት ደም የሚጠጡ ናቸው እና የአይሁድ ደጋፊዋ ልትሆኑ አይገባም ብዬ አስባለሁ። እኔ በበኩሌ በጣም ልቤ ነክቶታል። የእነዚህ የፍልስጤማውያን በጣም ብዙ ቪዲዮ ነው የሚዘዋወረው እና በኢንስታግራም፣ በፌስቡክ፣ በቲክቶክ እኔ የሚመጡልኝ የአረብ ቪዲዮዎች ናቸው እና በጣም ነው፣ እውነት ለመናገር ከሆነ በጣም ቃላት ያጥራል። ውስጤን በጣም ነው የተነካው። እነዚህ ስታያቸው ምናምን በቃ ሳህን ይዘው ህጻናቶች ምናምን ተመተው በቃ እንዴት ህጻንነታቸው ልጅነታቸው እንደተበላሸ ምናምን በጣም የሚያሳዝን ነው። እውነት ለመናገር ከሆነ በጣም በጣም እውነት ለመናገር ኡፍ በጣም ነው እንትን የሚለው። አላህ ይሽፍኩም ያ ረቢ፣ ያ ረቢ፣ ያ ረቢ ይሽፍኩም። እውነት ለመናገር ከሆነ በጣም ነው ልቤን የነካው። እውነት ለመናገር እኛ ኢትዮጵያውያን ማን ነው ልንማር ይገባል ከነዚህ ማለት ነው። ረሃብ ምን አይነት አስከፊ እንደሆነ የምናየው በዚህ ነው። ህጻናቶች 3 ቀን 4 ቀን ሳይበሉ ሰውነታቸው እየጠወለገ እንዴት እንደሚሆኑ እውነት ለመናገር ቪዲዮ በጣም ብዙ ቪዲዮ ነው ያለው፣ ግን እኔ ይችን እንደው ቀንጨብ አድርጌላችሁ መጥቼ ነው። እና በጣም እኛ ኢትዮጵያውያን በጣም አማራሪ ነን። እውነት ለመናገር ከሆነ እርስ በራሳችን ደግሞ እኛ የምንባለው ደግሞ እርስ በራሳችን በጣም አማራሪ ነን። ተመስገን አናቅ፣ የተሰጠንን መያዝ አናቅበት፣ የተሰጠንን ማመስገን አመስግነን መብላት አንችልበት። እንዲሁ በጣም የሚያስጠላ፣ በጣም የሚያስጠላ አስተሳሰብ ያለን እኛ ኢትዮጵያ ከእውቀት ነጻ ማለት እኛ ነን። እውነት ለመናገር ያለን እኮ በጣም ልዩ ነው። እኛ ጋር በረከት በጣም በቃ ዝናብ ይጥልልናል፣ ቆፍረን እንተክላለን፣ እንዘራለን። እነሱ ጋር እንግዲህ አስባችሁ ትሆን በጣም ድርቅ ነው። በጣም በጣም መስራት አይችሉም። ሀገራቸው ወድሟል። የሚኖሩት በሃይማኖት እና እኛ በየገጠሩም በየምኑ ሰርተን መብላት እንችላለን። በጣም በቃ ውድ ነገር ካልበላን፣ ውድ ነገር ካልያዝን ነው የምንለው እና ከነኝህ ልንማር ይገባል እላለሁ እኔ በበኩሌ ማለት ነው። ቀን እስኪያልፍ ደግሞ አንገት መድፋት ያለ ነው እና አናማርር፣ እስቲ ተመስገን እንበል። ሰርቶ እኔ ሰርቼ መብላቴን አሁን ላይ በቃ በሰላም፣ ሰላም የሰው ልጅ እረፍት ነው። በነገራችን ላይ መጀመሪያ ለሰው ልጅ ሰላም ነው የሚያስፈልገው እና ከዛ ነው ሰርተህ መብላት የምትችለው። እና እኔ እስከ ዛሬ ድረስ በጣም አማራሪ ነበር። ሰራተኝነት በጣም ነበር የማማርረው በሰው ቤት በሰው ቤት እያሉ፣ ግን እነኝህን ሳይ ደግሞ በጣም ነው በቃ እኔ በጣም በቃ ራሴን በጣም ነው የወደድኩት። እግዚአብሔርን በጣም ነው ያመሰገንኩት። እንዴት በቃ እኔ እስከ ዛሬ ድረስ ስህተት ነበር የማስበው ብዬ ማለት ነው። እና ሁላችንም እስቲ በበኩላችን እንደው ከልባችን ጸሎት እናድርግ። ሙስሊምም ከሆናችሁ በሙስሊምነታችሁ፣ ክርስቲያንም ከሆናችሁ በክርስቲያንነታችሁ እስቲ ከልባችን ጸሎት እናድርግ። ዓለም ወዴት እየሄደች እንደሆነ በጣም የሚያሳዝን ነው ለመናገር። በጣም የሰው ልጅ እንደዚህ ሲሆን እንዴት ነው የሚያሳዝነው? እንዴት ልብ ይነካል! በእናታችሁ እንዴት ነው የእውነት እኔ በጣም ነው ልቤን የነካው። የእውነት እምባዬ ሁላ ነው የሚመጣው እኔ ሳያቸው ማለት ነው። በቃ ሴትዮዋ ለምን ነው የምታለቅሺው ትለኛለች። እና እኔ በጣም ነው ልቤን የሚነኩት። በቃ ህጻናቶች እንደዛ ሆኖ ሳያቸው ምናምን በቃ እርቦናል ምናምን ሲሉ እንዴት እንደሚያሳዝን እውነት ለመናገር ልብ ነው የሚነካው። እና ልዑል እግዚአብሔር እንደው ቅዱስ ሚካኤልን ይላክላችሁ፣ ቅዱስ ሚካኤልን ይላክላችሁ፣ ቅዱስ ሚካኤልን ይላክላቸው ጌታ ሆይ እያላችሁ ጸሎት አድርጉላቸው። ሙስሊም ከሆናችሁ በእስልምነታችሁ፣ ዱአ አድርጉላቸው። እንደው እግዚአብሔር ዓለምን ሁሉ ደስተኛ አድርግ እያላችሁ ጸሎት አድርጉ ማለት ነው። ግን የመጨረሻው ዘመን እንደደረሰ በጣም ነው የሚያሳየው። እውነት አንዳንዶቹ ለአሸንጓሊት ለቡቡ የሚባል አሸንጓሊት አለና ለአሸንጓሊት $100 ይከፍላሉ። ከሰው አሸንጓሊት የተወደደበት ዘመን ነው የደረስነው እና በጣም ነው የምፈራው። እኔ እንደ መኖር በጣም የምፈራው ነገር የለም። እውነት ለመናገር ከሆነ በጣም ነው የሚያስፈራኝ መኖር፣ በጣም ነው የሚያስፈራኝ። እኔ እንደዚህ አይነት ነገር በህይወቴ እንዳላይ ብዬ የምመኘው ነበረ። እውነት ለመናገር የሶሪያን ስደተኞችን የሳይ በቃ በህይወቴ እንደዚህ አይነት ነገር እንዳታሳየኝ እል ነበረ። አሁን ደግሞ በጣም ሳይ በጣም መኖር እፈራለሁ። የሆነ ለመናገር ከሆነ እግዚአብሔር አምላክ ለሁላችንም እንደው ፈረጃውን ቅርብ ያደርግላቸው ልዑል እግዚአብሔር ይያቸው፣ የእውነት መልአክ ይላክላቸው፣ ለእኛም ለሀገራችንም ሰላም ያድርግልን እያላችሁ ጸሎት አድርጉ። ደግሞ የእስራኤል ደጋፊ ድል ለእስራኤል፣ ድል ለእስራኤል የምትሉ ማለት ነው። እስራኤል መጀመሪያ ሊገባችሁ ይገባል። እስራኤል የአይሁዳውያን ናቸው እንደዚህ የሚያደርጉት። አገርነቱን ልትወደው ትችላለህ። የበረከት ሀገር ነው ኢየሩሳሌም፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የተወለደበት ሀገር ነው ብለህ ሀገርነቱን ልትወደው ትችላለህ። ግን እንደ ሰውኛ እኔ የአይሁድ ደጋፊ ከመሆን ብሞት ይሻለኛል። አይሁድ ከምደግፍ እኔ ብሞት ይሻለኛል። እውነት ለመናገር ከሆነ አይሁድ እኮ አንተን እንኳን ቢያገኙ ነገ ጦርነት ቢመጣ፣ አሁን አሜሪካ እንኳን ዓለም የምታምሰው እሷ ናት፣ አሜሪካ ናት። ነገ ጦርነት ቢመጣ አይሁዳውያን ከነፍሰ ገዳይ ነው የሚቆሙት። ለአንተ እርዳታ ምናምን ላድርግ አይሉም። እና እግዚአብሔር አምላክ ልቦና ይስጠን፣ ልቦና ይስጠን፣ ልቦና ይስጠን። የእስራኤል ደጋፊ ነኝ የምትሉ ማለት ነው። ለእናንተ ነው ይሄ፣ እወቁበት። እሺ ምን እንደሆነ የምትደግፉት። አይሁድ ከምደግፍ እኔ እንደው በአንድ ቀን በአንድ ጥይት ቢገድሉኝ ይሻለኛል። እውነት ለመናገር አይሁድ አልደግፍም ብሞትም። እና አይሁድ አትደግፉ፣ ሀገርነቱን ብትወዱ